Hi guys፣ እንዴት ናችሁ? አንድ ጭዌ፣ በጣም ደስ የሚል ጭዌ ላጫውታችሁ እስቲ። አንድ ቀን ኢማሙ ሻፊዒ ጋር አንድ ገጠሬ ይመጣና ረዲየላሁ ዐንሁ ጥያቄ ይጠይቃቸዋል። ምን ብሎ ይጠይቃቸዋል? ኢብሊስ ከምንድን ነው የተፈጠረው ይላቸዋል። ኢብሊስማ የተፈጠረው ከእሳት ነው ብሎ ኢማሙ ሻፊዒ ይመልሱለታል። ዘንድ ታዲያ እንዴት ከእሳት ከፈጥሮ እሳት ያቃጥለዋል ብሎ ጠይቃቸው። አይ እንዲህ ብሎ ሲጠይቃቸው ይሄ በሂክማ ነው የመለሰውና ነገ ተመልሰህ ና አሉት። የዚህን ጊዜ ሰውየው ሄደ። እነሱ ደግሞ አፈር አመጡና ጭቃ አስቀመጡ። ከዛ ሰውየው ተመልሶ ሲመጣ ጭቃ ያቦኩት ጭቃ ደርቋልና ያ ያቦኩት ጭቃ ስለደረቀ አነሱና ግንባሩን አላህ ምነው አሳመማችሁ አላቸው። እንዴት ከአፈር ከፈጠረ አፈር ያሳምምሃል ብለው መለሱለትኝና ይሁን አንዳንድ ነገሮችም እንደዚህ ናቸው። ማለት ሰምተናቸው አውቀናቸው መስራት ያለብን ትተን ለሌሎች የማያገባን ጥያቄ እንጠይቃለን ማለት ነው ሰዎች ማለት ነው። ከዛን አንድ ቀን ደግሞ ኢማም አቡ ሐኒፋ በመርከብ እየሄዱ እንዳለ መርከቡ ተገለበጠ ማለት ነው። መርከቡ ሲገለበጥ ዋና የሚችሉት እየዋኙ ወጡ። እንግዲህ አንድ ሰው አሊምም ቢሆኑ እንግዲህ ዋና ካልቻሉ የመሞት ነው እንግዲህ ያላቸው። እዚህም የዚህን ጊዜ አንድ ሰው መጣና አሻገራቸው፣ አዝሎ አሻገራቸው። አንተ እንደው ማነህ በጣም ጥሩ ሰው ነህ ብለው መለሱ። አይ እኔማ ኢብሊስ ነኝ አላቸው። እንዴ አንተ እንዴት ኸይር ትቀራለህ ብለው ሲጠይቁትም አይ እናንተ የማታውቁት ነገር አለ። እናንተ ዒልማችሁ፣ ኪታባችሁ፣ ወዓዛችሁ ሸርቅና መግሪብ ከዳርሷል። እንዲሁም በእናንተ ጋር ስንቱ ሰለመ፣ በእናንተ ጋር ስንቱ ተውበት አረገ። ደግሞ አሁን ደግሞ ብላችሁ ብላችሁ ይህን ዋና ስለማትችሉ ውስጥ ይሄ ውሃ ውስጥ ሞታችሁ ሸሂድ ልትሆኑ አይን እያየማ ሸሂድ አትሆኑም ብዬ ነው ያወጣኋችሁ ብሎ ስላቸው፣ ከዛ ኢማሙ አቡ ሐኒፋ በጣም ተገረሙና እኔ ኪታቡን ቀርቼዋለሁ፣ ኪታቡን አንብቤዋለሁ፣ እንደዛ ተረዳሁትም አለኝና ዛሬ ነው ሸይጣን አድዋችን መሆኑን ያወቁት። ወለዛሊካ እንዲሁም በጣም አድዋችን ነው ሸይጣንና ከእሱ የምንጠበቅ አላህ ያድርገን።